ጠቅላይ ሚኒስትር አብይ አህመድ በአራዳ ክፍለ ከተማ የተገነባውን የስፖርት ማዘውተሪያ ስፍራ በትላንትናው ዕለት መርቀው ከፈቱ። በተለምዶ 15 ሜዳ ተብሎ የሚጠራው የስፖርት ማዘውተሪያ ስፍራ ከዚህ ቀደም ለስፖርታዊ እንቅስቃሴ ምቹ እንዳልነበር ተገልጿል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በመክፈቻው ስነ ስርዓት ላይ እንደተናገሩት መሰል ማዘውተሪያ ስፍራዎች እንዲበራከቱ በጋራ መስራት ያስፈልጋል ብለዋል።
ከተማ በህንፃ ብቻ አይገነባም። ከተማ በመንገድ፣ በብሎኬት፣ በ infrastructure ብቻ አይገነባም። እሱም ያስፈልጋል። የነገው ትውልድ የሚውልበት፣ ጊዜውን የሚያጠፋበት፣ በመልካም የሚታነጽበት አካባቢ መገንባት ከሁላችን ይጠበቃል። እንግዲህ አዲስ አበባ ስንት ኤምባሲ እንዳለ አስበው። ካሉት ኤምባሲዎች 20ው 30ው ኤምባሲ እችን የምታክል ትናንሽ ስታዲየም በየሰፈሩ ቢሰራ ሙሉ አዲስ አበባ ውስጥ ወጣቶች ሙያ አይቸገሩም ማለት ነው።
ጠቅላይ ሚኒስትሩ በማከልም ወጣቱን ከአልባሌ ስፍራዎች ለመከላከል ባለድርሻ አካላት የበኩላቸውን እንዲወጡ ጥሪያቸውን አቅርበዋል።
እንደዚህ አይነት ቦታ ደግሞ እየተበራከተ ሲሄድ ልጆቻችን መዋያ ሲያገኙ ከጥፋት ይመለሳሉ። የነበረውም የህዝብ ነው፣ የነበረውም የቦታ የሰፈር ልጆች መጫወቻ ነው። አሁንም የነሱ ነው። እኛ ያደረግነው ነገር ዛፍ ተከል፣ አጥር አጠርን፣ የተወሰነ መቀመጫ ሰራንላቸው፣ ሻወር መታጠቢያ አዘጋጀንላቸው፣ ይሄንን ሳር artificial ሳር አዘጋጀንላቸው። ባጭሩ ልጆች መጥተው ሲጫወቱ ጉዳት ሳይደርስባቸው በሰፈራቸው ኮርተው በሀገራቸው ኮርተው እንዲሄዱ የሚያደርግና ለሌሎችም ትምህርት የሚሆን ነገር ነው የተሰራው። እንግዲህ ያየው ነገር ደስ ይላል። እንዲሰፋ ነው። አዲስ አበባ ውስጥ 100፣ 200፣ 300 ያስፈልጋል በየሰፈሩ በየትምህርት ቤቱ እና ብዙዎች ይህንን ስራ እንደ ምሳሌ ወስደው እንዲረባረቡና ትውልድ እንድናንጽ፣ ትውልድ እንድንገነባ፣ ተስፋ እንድንሰንቅ፣ ወደ ላቀ ደረጃ ለመሸጋገር እንድንዘጋጅ ነው አደራ ማለት የምፈልገው።
ትላንት በዚሁ በመክፈቻ ስነ ስርዓቱ ላይ የተገኙት የአካባቢው ነዋሪዎችም ከዚህ ቀደም የማዘውተሪያ ቦታው አመቺ እንዳልነበረ ገልጸው በአዲስ መልኩ መሰራቱ ደስተኛ እንዳደርጋቸው ነው የተናገሩት።
በጣም አፈር ነበረ ምናምን አዋራ ነው እና ለቤተሰብም ይሰጋሉ፣ ብንወድቅ ጉዳት ሊደርስ ይችላል፣ አስተማማኝ አይደለም እና አዋራዎቹም ጥሩ አይደሉም። ኢትዮጵያ ውስጥ እንደዚህ አይነት ነገር ብዙ አልተለመደም እና በሰፈሬ በአካባቢያችን ምናምን እንደዚህ አይነት ነገር ሲሰራልን በጣም ትልቅ ደስታ፣ ለጠቅላይ ሚኒስትሩ በጣም ትልቅ ክብር አለኝ። አመሰግናለሁ።
እኛ ፎቆች ሲሰሩ ነበር የምናየው። ነገር ግን አሁን እግር ኳስ ሜዳን ሊሰራ የሚችል መሪ አግኝተናል። በዚህ መሀል ብዙ ሰዎች፣ ብዙ ታዳጊዎች ብቻ ሳይሆን ወጣቶችም ካልባሌ ቦታ ላይ ወደዚህ በመምጣት የተሻለ ቦታ ላይ ይደርሱበታል ብዬ ነው የማምነው።
እድሜ ለጠቅላይ ሚኒስትራችን ቀን ወጣለት። ስለዚህ ሜዳ ዞር ብሎ ያየን ባለመኖሩ እኛ ግን ይህንን ሁሉ አልፈን ዛሬ እዚህ በመድረሳችን ለጠቅላይ ሚኒስትሩ ረጅም እድሜና ረጅም ጤና እንዲኖራቸው ከፍተኛ የሆነ ክብርና ምስጋና አለኝ።
ከዚህ ጉዳይ ጋር በተያያዘ ሀሳባቸውን የሰጡት የኢትዮጵያ ስፖርት አካዳሚ የስልጠናና ውድድር ዳይሬክተር ዶክተር አመንሲሳ ከበደ የጠቅላይ ሚኒስትሩ ተግባር ዘርፈ ብዙ ጠቀሜታ አለው ብለዋል። በሀገሪቱ አሁን ላይ 27 ሺህ ማዘውተሪያ ስፍራዎች ብቻ ይገኛሉ ያሉት ዶክተር አመንሲሳ በ10 ዓመቱ የልማት እቅድ ውስጥ ደግሞ ቁጥሩን ወደ 54 ሺህ ለማድረስ መታቀዱንና ይህ እንዲሳካም የጠቅላይ ሚኒስትሩ ፈርቀዳጅ መሆን በየደረጃው ያሉ የመንግስት ኃላፊዎች ፋይዳውን እንዲረዱት ያግዛል ብለዋል።
ብዙ የሚለውጠው አለ። የስፖርት ማዘውተሪያ ስፍራዎቻችን ካርታ የላቸውም፣ የይዞታ ማረጋገጫ የላቸውም። በየከተማ ያሉ ከንቲባዎች በዚህ ደረጃ initiative ን ግንዛቤውን ወስደው ወደ ስራ እንዲገቡ፣ የይዞታ ማረጋገጫ እንዲኖራቸው፣ የስፖርት ማዘውተሪያ ስፍራዎች የወጣት የልማት መሳሪያ መሆናቸውን እንዲረዱ፣ በጣም diplomatic በሆነ ቋንቋ የወጣቶች ልማት ሰፍቶ ሀገራዊ ኢኮኖሚን ማክሮ ኢኮኖሚውን በከፍተኛ ደረጃ የሀገርን ብልጽግና የሚያመጣ ነው የሚለውን initiative ያንጸባረቁበት ነው እና በጣም ብዙ ለውጥ ያመጣል። በስፖርት ባለሙያ በየስፖርት ተቋማቱ ያሉ ሰዎችም እንደዚሁ መነቃቃትን የሚፈጥር ነው። Even በዚህ የስፖርትን ዝም ብሎ ገንዘብ ብቻ የሚያወጣ ዘርፍ ብቻ ሳይሆን ሰው የሚገነባ፣ ሰው የሚፈጠር፣ ትውልድ የሚፈጠር፣ የገቢ ምንጭ መሆን የሚችል፣ የዲፕሎማሲ መሳሪያ መሆን የሚችል፣ የ green legacy ማስቀጠያ መሆን የሚችል መሆኑን እንዲረዱ በስፖርት ሴክተሩን የሚመሩ ሰዎች ራሱ በዚህ ደረጃ ያላቸው ግንዛቤ ዝቅተኛ ስለሆነ ማለት ነው። በተለያየ ደረጃ ይሄ በዚህ ደረጃ የ perception ለውጥ ያመጣል፣ የአመለካከት ለውጥም ያመጣል። በስፖርቱ በደንብ ጥቅሙ የገባቸው አመራር ሆኖ በማየቴ በከፍተኛ ደረጃ ነው ደስ ያለኝ፣ እኔ እንደ አንድ የስፖርት ባለሙያ ማለት ነው።
የስፖርት ማዘውተሪያ ስፍራዎች ምቹና ተደራሽ ሆነው የታለመላቸውን ዜጋ የማነጽ ሚና እንዲወጡም የሁሉም የባለድርሻ አካላት ተሳትፎ ያስፈልጋል ብለዋል ዶክተር አመንሲሳ።
በርካታ ህጻናቶች የሚውሉበት ትምህርት ቤቶች ውስጥ፣ የመጀመሪያ ደረጃ ትምህርት ቤት ውስጥ የስፖርት ማዘውተሪያ ስፍራ የሌላቸው በርካታ አሉ። ሌሎች የተለያዩ ህንፃዎችን እየገነባንበት play age የምንለው ነው እንግዲህ የጨዋታ የእንቅስቃሴ እድሜ በጨዋታ ትምህርት የሚማሩበት ነው መሆን ያለበት። ስለዚህ ትምህርት ቤቶቻችንንም መኖሪያ አካባቢዎቻችንን ኮንዶሚኒየም፣ እኔ እዚህ ተወልጄ እንዳደግኩኝ ሰው እዚህ አካባቢ በርካታ የስፖርት ማዘውተሪያ ስፍራዎች የኮንዶሚኒየም ግንባታ ቦታዎች ነው የሆኑት። አብሮ ግን ኮንዶሚኒየም መገንባቱ ሳይሆን ተገቢ እንትን ያለው ነው ስህተት የሆነው፣ አብሮ የስፖርት ማዘውተሪያ ስፍራዎች፣ በርካታ ህጻናቶች የሚውሉበት አማራጭ ቦታዎች እና ትውልድን የማልማት፣ ህብረተሰቡን የማልማት በጣም important መሆኑን ስለ ነገ አሻግሮ ማሰብ እንደሚገባ ግምት ውስጥ አልገባም። ስለዚህ እኔ አሁን ከተሞች መሪ ማስተር ፕላኖቻቸው ውስጥ የህብረተሰቡን ቁጥር እና የወጣቱን ቁጥር ግምት ውስጥ ባስገባ የይዞታ ማረጋገጫና ቦታዎቹ ሊለሙ የሚገቡ ይዞታዎች ሆኖ መቀመጥ መቻል አለባቸው። ከፍ ሲል በባለሀብቶች የስፖርት አካዳሚዎችን ሊሆን ይችላል፣ እንቅስቃሴ ቦታዎችን ከመዝናኛ ስፍራዎች ጋር አንድ ላይ አስተሳስሮ በመሄድ መስራት ይጠበቃል። መንግስት ደግሞ እንዳለበት ኃላፊነት pioneer የሆኑ፣ ምልክት ሊሆኑ የሚችሉ ስራዎችን እንዳሁኑ አይነት በየቦታው መስራት ያስፈልጋል።
በኢትዮጵያ ፕሪምየር ሊግ አምስተኛ ሳምንት የመጨረሻ ሁለት ጨዋታዎች ትላንት ሲደረጉ ኢትዮጵያ ቡና አርባ ምንጭ ከተማን 2-0 በመርታት ሶስተኛ ተከታታይ ድሉን አሳክቷል። ሀዲያ ሆሳዕና ደግሞ ወላይታ ድቻን 1-0 በመርታት በባህር ዳር ሶስተኛ ድሉን አስመዝግቧል። አንዱ አለም ቡታ ተጨማሪ አለው።
ሌላ የማጥቃት እንቅስቃሴ አንተነህ።
በዕለተ አርብ መስከረም 20 ቀን 2015 ዓ.ም ጅማሮውን በባህር ዳር ዓለም አቀፍ ስቴዲየም ላይ ያደረገው የዘንድሮው የቤትኪንግ ኢትዮጵያ ፕሪምየር ሊግ የባህር ዳር ቆይታው ተጠናቋል። ሆኖም ቀሪ ተስተካካይ ጨዋታ ይከናወንበታል። የማሳረጊያ ሁለት ጨዋታዎች ትናንት ሲደረጉ እነርሱም የአምስተኛ ሳምንት የመጨረሻ መርሃ ግብሮች ናቸው። ኢትዮጵያ ቡናን ከአርባ ምንጭ ከተማ እንዲሁም ወላይታ ድቻን ከሀዲያ ሆሳዕናም አገናኝተዋል። የተመስገን ዳናው ኢትዮጵያ ቡና ሶስተኛ ተከታታይ ድሉን አስመዝግቧል። አርባ ምንጭን የገጠሙት ቡናማዎቹ ብሩክ በየነና አንተነህ ተፈራ ባስቆጠሯቸው ግቦች አሸንፈዋል።
ተዳክሞ ቀርቦ አሰልጣኝ ጥላሁን መንገሻ ከኃላፊነቱ ራሱ ማግለል ታወስ ነው። ጥሩ ጎል ማግባት እድል አግኝተዋል። ኢትዮጵያ ቡና ብሩክ።
በአዳዲስ ተጫዋቾች የተገነባው ኢትዮጵያ ቡና በሊጉ አጀማመሩ አመርቂ ባይሆንም በሂደት ነገሮች እየቀለሉለት መጥተዋል። የተጋጣሚዎችን እንቅስቃሴ በማጤን ወደ ራስ ቀጠና ቀርበው እንዲጫወቱ በመጋበዝ የሚፈጥሯቸውን ስህተቶች በመጠቀም ፈጣን የማጥቃት ሽግግር አድርጎ ግብ ማስቆጠር ደግሞ ከተለመደው የኳስ ቁጥጥር ብልጫ ጋር ከሰሞኑ በቡናማዎቹ አጨዋወት ላይ እየተመለከትን ያለነው የታክቲክ ትግበራ ነው። የአርባ ምንጭ ከተማው አሰልጣኝ መሳይ ተፈሪ ቡድናቸው በባህር ዳር ቆይታው ካደረጋቸው አምስት ጨዋታዎች በአንዱ ብቻ ድል ቀንቶት በአንደኛው አቻ ተለያይቶ በተቀሩ ሶስት መርሃ ግብሮች ላይ ሽንፈት ገጥሞታል።
አጋማሽ ከተጀመረ የጨዋታው አካፋይ ሰዓት ላይ ፍቅረ ኢየሱስ በዚህ ሰዓት ግን ጎሉን አስቆጥሯል።
ሌላኛው ጨዋታ የጦና ንቦቹ ወላይታ ድቻዎች በሀዲያ ሆሳዕና 1-0 የተሸነፉበት ነው። በአሰልጣኝ ያሬድ ገመቹ ለሚመራው ቡድን የማሸነፊያ ግቧን ፍቅረ ኢየሱስ ተወልደ ብርሃን 67ኛው ደቂቃ ላይ አስቆጥሯል። በውድድር ዓመቱ የመጀመሪያ ጨዋታውን በመቻል 1-0 ከተሸነፈ በኋላ ሲዳማ ቡናን 4-1 አሸንፎ ድሬዳዋ ከተማን 3-1 ረትቶ በአራተኛው ሳምንት ከአርባ ምንጭ ጋር ነጥብ ተጋርቶ መውጣት የቻለው ሀዲያ ሆሳዕና አጠቃላይ 10 ነጥብ በመሰብሰብ በደረጃ ሰንጠረዡ ሶስተኛ ስፍራ ላይ ተቀምጧል። የጸጋዬ ኪዳነ ማርያሙ ወላይታ ድቻ በአንጻሩ አንድ ተስተካካይ ጨዋታ እየቀረው ካደረጋቸው አራት መርሃ ግብሮች በሁለቱ ተሸንፎና በተቀሩት አቻ ወጥቶ በ2 ነጥብ የሊጉ መጨረሻ ላይ ተገኝቷል። ድቻዎች የተገኙ የግብ ዕድሎችን ከመጠቀም ጋር ክፍተት ይታይባቸዋል። ለዚህም ማሳያ የሚሆነው አንድ ግብ ብቻ ማስቆጠራቸው ነው። እንደዚያም ሆኖ ግን እስካሁን ዝቅተኛ ግብ ከተቆጠረባቸው ቡድኖች መካከል ውስጥ ራሳቸውን አግኝተውታል። ሊጉ በነገው ዕለት የሶስተኛ ሳምንት ተስተካካይ ጨዋታ ይደረግበታል። ተጋጣሚዎቹም ፋሲል ከነማና ባህር ዳር ከተማ ናቸው። ፋሲል በአፍሪካ ኮንፌዴሬሽን ተሳትፎ ምክንያት ያላከናወነውን መርሃ ግብርም ለመፈጸም ነገ እንደ ወትሮ ሁሉ ቀልብ ሳቢ በሆነው የጣና ደርቢ ላይ ባህር ዳርን ይፋለማል። የቤትኪንግ ኢትዮጵያ ፕሪምየር ሊግ በቀጣይ ወደ ድሬዳዋ ያቀናል። ከጥቅምት 25 ጀምሮም ከስድስተኛ እስከ 10ኛ ሳምንት ያሉ መርሃ ግብሮች ድሬዳዋ ስቴዲየም ላይ የሚከናወኑ ይሆናል።
ተዋል። ሁለተኛ ጎል ለማስቆጠር እየጣሩ ይገኛሉ። ናትናኤል በፍጹም ቅጣት ምት ክልል ውስጥ ፋሲል ከነማ ፍቃዱ አለሙ ሁለተኛ ጎል።
የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እንደ አውሮፓውያን አቆጣጠር የ2025 የአፍሪካ ዋንጫን የማዘጋጀት ፍላጎት ያላቸው ሀገራት የመወዳደሪያ ሰነዱን እስከ ህዳር 2 ብቻ መውሰድ እንደሚችሉ ገልጿል። የ2025ቱን የአፍሪካ ዋንጫ የማዘጋጀት እድል ለጊኒ ተሰጥቶ የነበረ ሲሆን ሀገሪቱ የተሟላ መሰረተ ልማት ባለማሳካቷ እድሉን መነጠቋ ይታወሳል። የውድድር መድረኩን ዋንጫ ለማዘጋጀት ፍላጎት ያላቸው ሀገራት የሚያስፈልጉትን ሰነዶች፣ ዶክመንቶችና ሌሎች ገላጭ መረጃዎችን እስከ ታህሳስ 7 ካይሮ በሚገኘው የተቋሙ ዋና መስሪያ ቤት ገቢ እንዲያደርጉ ተብሏል። ካፍ ጊኒን ተክቶ የውድድሩን አዘጋጅ ሀገር በመጪው የካቲት 3 ያሳውቃል። በዩሮፓ ሊግ ትላንት ጨዋታዎች ተደርገው ነበር። አርሰናል በፒኤስቪ አይንድሆቨን 2-0 ተሸንፏል። ማንቸስተር ዩናይትድ ደግሞ ሸሪፍን አሸንፏል። ኢቲቪ መዝናኛ 7 ሰዓት ላይ እነዚህና ሌሎች ስፖርት መረጃዎችን ይዘን እንገናኛለን። ደግነት መኩሪያ ነኝ። ዜናው አበቃ። መልካም ቀን።